ማርያምና የሮማን ፋውንዴሽን በአጠቃላይ የሚሰራው ስራዎች በሴቶች ተሳትፎ ላይ እና የሴቶችን ተጠቃሚነት ላይ የተመሰረተ ነው። ይህን ስል ሴቶችን ተጠቃሚ ለማድረግ ነው እየሰራ ያለ። ይህ ስንል በጣም በርካታ ሀብት ነው እያፈሰሰ ያለ። በወረዳ ደረጃ ከ2.5 ሚሊዮን በላይ ብር ነው በጅተው አሁን እያፈሰሱ ያለ። ሴቶችን ቡድን በመፍጠር በድለባና በእንትን ላይ በማሞከት ላይ እየሰሩን ያለ።
አልማርያምና ሮማን ፋውንዴሽን ፕሮጀክት በጣም ጥሩ ነው። ሴቶችና ወጣቶች ላይ እየሰራ ያለው ስራም ጥሩ ከመሆኑ አንጻር እኛም ደግሞ ለስራ ተነሳሽነት በስራ ተነሳሽነት ብዙ ስራዎችን እየሰራን እየደገፍን ታች ወርደን እየሰራን ያለ ነው። ለህብረተሰቡ በኢኮኖሚ ብቻ ሳይሆን በማህበራዊም በሁሉ ተጠቃሚ እንዲሆኑ በዚች ምክንያት ግንዛቤ እየፈጠርን ስራውን እየሰራን ያለ ነው። ያየን ያለነው ነገር በኢኮኖሚ በጣም ኑሯቸው ዝቅተኛ ነው። ምክንያቱም ግንዛቤም የላቸውም። የተለያዩ ጎጂ ልማዳዊ ድርጊቶችም አሉ። ሴቶች ይለፋሉ፣ ግን እንዳያገኙ ይደረጋል። ግን ይሄ ፕሮጀክት ከገባ ወዲህ በኢኮኖሚ ተጠቃሚ እንዲሆኑ ብዙ ድጋፎች ተደርጓል። በከተማም በገጠርም እና ተጠቃሚ ሆኗሉ። ሴቶችም ወጣቶችም ተጠቃሚ ሆኗሉ። ብዙ ማሻሻያዎችን አሳይቷል። እንደኔ በጣም የተለየ ነገር አለ፣ ብዙ ለውጥ አለ። ከዚህ በፊት ካየሁት ይሄ ፕሮጀክት ከገባ ጊዜ ጀምሮ በተደራጁት ማህበራት ውስጥ ኢኮኖሚ አቅማቸውን እየገነቡ ነው ያሉት። በጣም ጥሩ ነው ብዬ ነው የማስበው። ለውጥ አለ፣ ከበፊቱ ለውጥ አለ ብዬ ነው የማስበው። በባልትና አንድ ማህበር ብቻ ነው። በድላባ ደግሞ ሁለት ማህበር ነው። በባልትና ሴቶች ብቻ ናቸው፣ 9 ሴቶች ናቸው እና የተደራጁት እና የባልትናም ስራ ስለሆነ ብዙ ወጣቶች እንዲገቡ ማለት ወንዶች እንዲገቡ እኛ የኛም ፍላጎትም አይደለም። ምክንያቱም የባልትና ስራ ስለሆነ። በድለባ ግን ወንዶች አሉ፣ 8 አባላት ነው ያሉት። ከዛ 3ቱ ወንድ ነው፣ 5 ሴት ናቸው እና የሴቶች ድርሻ ራሱ የበለጠ ነው ብዬ አስባለሁ። 5 ሴትና 3 ወንድ ሆነው ተግባብተው ነው የሚሰሩት። ቅድም እንዳልኩ የወረዳ ወይም የህብረተሰብ ጎጂ ልማዳዊ ድርጊት አለ። አሁንም ተጽዕኖች ቢፈጠሩ እንኳን ግንዛቤ በመፍጠር እኩል ተጠቃሚ እንዲሆኑ እያደረግን ያለ ነው። ከፋውንዴሽኑ ጋር ተያይዘው ትንሽ ስልጠና ሲሰጥ ትንሽ ብርም ተሰጥቶ ነበር። ከዛን ቀን ጀምሮ ቁጠባ የጀመሩትና በግላቸውም ቁጠባ ጀምሯሉ፣ በማህበርም ቁጠባ ጀምረው አሁን ራሳቸውን በጣም አሻሽለው ነው ያሉት። በሀልማራምና ሮማን ፋውንዴሽን ኦሞ ማይክሮ ላይ ቁጠባ ጀምሯሉ።
ማህበራችን 7 ነን። ከዚህም በፊት ምንም የለንም ነበረ። ከዛ ፋውንዴሽኑ የኛ ችግር አይታ ብር ሰጠች። ብር ስትሰጥ እኛም በግ ገዛን። በግ ገዝተን እየጠበቅን እያለን አሁን የኛ ልፋት ኑ እና እዩ ብለን ነው እስካሁን ሳንሽጥ የቀረ ነው። አሁን ለታህሳስ እናቀርባለን ብለን ነው። በእኛ ባህል ደግሞ አሁን ሴት ሰርታ ነው ከሰራች በቃ ሰውዬ ደስ ይለዋል። ካልሰራሽ ደግሞ አይወድም። ካሁን በኋላ ተስፋም አለን ሰርተንም ሌሎች ያልሰሩትም እንዲሰሩ ማድረግ። ልጆቼ እኛ ድሮ አንማርም ነበረ። አንዱ አሁን የመጀመሪያ 7፣ አዎ የሱ ኋላ 4፣ ከዛም 0 እየተማሩ።
ማህበሩ ከስራ አጥ ወጣቶች ከሚባለው አንዱ ነው። የማህበሩ ስያሜ የለን ይባላል። የተቋቋመው በሮማን ፋውንዴሽን ድጋፍ የተደረገ ነው። ስንደራጅ 12 ነን። ወደ ስራ የገባ ነው ግን already ወደ 8 ምናምን ነን። 12ቱም የዚያው አካባቢ ብቻ ተወላጅ ናቸው። ወጣት ስራ እድል ፈጠራ ላይ ነው በሚል ስያሜ እንትን ነው የተላከልን። ሲላክልን ድጋፍ የተደረገልን ወደ 72 ሺህ ብር አካባቢ ነው። 72 ሺህ ብር ለወጣት የሚያስፈልጉ ነገሮችን ለማሟላት ያህል ያ ብር ከተላከ በኋላ እቅዱ ሰፋ ያለ ነው። ነገር ግን እኛ አሁን ላይ የሚችለውን ነገር የገዛ ነው። አንደኛ ከፋይናንስ እንትን በጀቱ ሲሄድልህ DSTV ለማሳየት እነ ቲቪ፣ እነ ጄኔሬተር፣ እነ ሞንታርቦ ወደ 60 ምናምን ወደ 61 ሺህ ብር፣ 62 ሺህ ብር አካባቢ ጨርሷል። አሁን እንደሚታየው ግቢው የወጣት መዝናኛ ነው። እንደ ከንቲባ ወይም እንደ ምዕራብ ኦሞ ዞን እንትን በነፃ ነው የተሰጠን። ከእቅዳችን ውስጥ እንደ ክረምቡላ፣ ፑል፣ ጆተኒ የተሟሉ ነገሮችን ለመስራት ነበረ እቅዳችን። እነ ቁርሳ ቁርስ በቃ ሙሉ ወጣትን ማዕከል ያደረገ የሚል ነው። ግን ያን ካደረግን በኋላ ልክ የተደረገልን ድጋፍ እና እንትኑን ስናይ በቃ ያን ነገር ሊያደርግልን አልቻለም። እኛም በቃ ምንችለውን ያህል step ሂደን ጀምረናል። አሁን ላይ